ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የማያልፍ የለም፣ ሁሉ ነገር ያልፋል። ዛሬ ነገ አይደለም፣ ታሪክ ይቀየራል። የምህረት አምላክ ምሕረትን ያደርጋል። ሰላም ቸርነቱን ያበዛላችኋል። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የምን ተስፋ መቁረጥ፣ የምን መጨነቅ ነው? አምላካችን እኮ የታመነ ጌታ ነው። በጎ ስጦታና በረከት ከእሱ ነው። ጎደሎን በሙሉ የሚሞላው እሱ ነው። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት፣
ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ?
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በዚህ ሰዓት የእግዚአብሔርን ቃል የማካፍላችሁ አንደኛ ሳሙኤል ምዕራፍ 30ን ከቁጥር 1 እስከ 6 እናወጣና አብረን እንመለከታለን። አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 እስከ 6 በጌታ ስም አነበዋለሁ። እንደዚህ ይላል። በሦስተኛው ቀን ዳዊትና ሰዎቹ ዚቅላግ ደረሱ። በዚህ ጊዜ አማሌቃውያን ደቡብን አገርና ዚቅላግን ወረው ነበር። ጺቅላግም ወግተው አቃጠሏት። ሴቶቹንም በዚያ የነበሩትን ወጣቶችና ሽማግሌዎች ሁሉ ማርከው ወሰዱ። የማረኩትንም ይዘው ከመሄድ በስተቀር አንዱንም አልገደሉም ነበረ። ዳዊትና ሰዎቹ ወደ ዚቅላግ እንደደረሱም እነሆ ከተማይቱ በእሳት ጋይታ ሚስቶቻቸውና ወንዶች ሴቶች ልጆቻቸው ተማርከው አገኙ። በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስከሚያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። ሁለቱ የዳዊት ሚስቶች ማለትም ኢዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢጊያም ተማርከው ነበር። ሰዎቹም ሁሉ ስለ ወንዶች ሴቶች ልጆቻቸው ነፍሳቸው ተመራ ሊወግሩ ስለተማከሩ ዳዊት እጅግ በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ወይንም በቀድሞ ትርጉም ላይ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ከዚያም ዳዊት የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አምጣልኝ አለው። አብያታርም አመጣለት። ዳዊትም ይህንን ወራሪ ሰራዊት ልከተለውን እደርሳባቸዋልን ሲል እግዚአብሔርን ጠየቀ። እግዚአብሔርም በእርግጥ ትደርስባቸዋለህ፣ ምርኮን ትመልሳለህ፣ ተከተል ሲል መለሰለት ይላል። እና ይህንን ታሪክ ነው ዛሬ የምንመለከተው። ዳዊት በጣም አጣብቂኝ ውስጥ የነበረ ሰው ነው። በዛን ወቅት በጣም የተጨነቀበት ግራ የተጋባበት ጊዜ ነው። በአንድ በኩል የፈርዖን የማነው የሳኦል ጦር ያሳድደዋል። በሌላ በኩል ደግሞ አሁን ያለበት ሁኔታ በፍልስጤም በስደት በነበረበት ጊዜ የአማሌቅ ሰራዊት መጥቶ ከተማውን አቃጥሎበታል። የራሱም ሕዝብ ተነስቶበታል። ዳዊት እጅግ አጣብቂኝ ነገር ውስጥ በነበረበት ሰዓት የገጠመውንና ያሳለፈበትን መከራና እንዴት በዚህ ውስጥ ረድኤት እንደፈሰሰለት እንድንመለከት ነው። ዳዊት በብዙ መከራ ውስጥ ያለፈ ሰው ነው። ይሄ ከመከራዎቹ መካከል አንደኛው መከራ ነው። በኋላ በደንብ እንመጣበታለን። ዳዊት የእስራኤልን ሕዝብ በማሳረፍ የጀመረ ሰው፣ ነገር ግን ደግሞ ሕይወቱ በመከራና በስደት ያሳለፈ የተንከራተተ ሰው ነበረ። የዳዊት መከራ ፈርጀ ብዙ ነው። ከብዙ አንጻር ነበረ መከራ የሚመጣው። ከብዙ አንጻር ከብዙ አይነት ምንጮች ሕይወቱ የተጨነቀችበት በመከራ ይንከራተት እየነበረ ግን በመከራውና በስደት ሁሉ ውስጥ ደግሞ አንዴ በከፍታ አንዴም በዝቅታ አንዴ ተስፋ በመቁረጥ አንዳንዴም ደግሞ የእግዚአብሔርን ፍትህ እንዲጠይቅ በሚያደርገው መከራ ውስጥ በሚያልፍበት ሰዓት ሁል ጊዜ ግን ልቡን ዓይኑን በእግዚአብሔር ላይ ያሳረፈ ሰው፣ እግዚአብሔር ዝም ያለው ሰዓት እንኳን በሚመስልበት ሰዓት አባት ሆይ እኔ ስጮህ የማትሰማው እስከ መቼ ነው ብሎ የጸለየ ሰው ነው ዳዊት። የስቅዩ መሲህ ወይም ደግሞ የክርስቶስ አንዱ በመስቀል ላይ የጸለየው ጸሎት አባት ሆይ ስለምን ተውከኝ ብሎ የጸለየው ጸሎት ዳዊት ከጸለየው ጸሎት የተወሰደ ነው። እግዚአብሔር የተወው፣ እግዚአብሔር የጣለው፣ እግዚአብሔር የረሳው የመሰለበት በጣም ጨለማ ጊዜ አለ። ክርስትና ሁል ጊዜ የተራራ ኑሮ አይደለም ወገኖቼ። በመከራ ውስጥ የምናልፍበት ጊዜ አለ። ይህ የምናልፍበት ምድር፣ የምንኖርበትን ምድር ጊዜያዊ ነው። ግን ከመከራና ከችግር ጋር ደግሞ አብሮ የተለወሰ ሕይወት ነው ያለ እና በዚህ ወቅት ምድራችን በምትታመስበት በዚህ የስብራት ወቅት፣ በዚህ የሀዘን ወቅት እንደ ክርስቲያን ማህበረሰብ ምን ማድረግ አለብን? እና ዳዊት ካደረጋቸው ነገሮች ምንድን ነው የምንማረው? እና ዳዊት በመከራ በጣም በተጨነቀበት ሰዓት ያደረገው ነገር ምንድን ነው? ዳዊት ሳኦል ቢያንስ 12 ጊዜ ያህል ሊገድለው ፈልጎ ነበር። የተቀባ ሰው ነው። ለእግዚአብሔር ዓላማ የተለየ ሰው ነው። የእስራኤልን ሕዝብ እንዲያሳርፍ የተጠራ ሰው ነው። ነገር ግን በብዙ መከራ ውስጥ ያልፍ ነበር እና ለምሳሌ አንዱ ከሳኦል ጋር በተገናኘ ሁኔታ አንደኛ ሳሙኤል ምዕራፍ 18 ቁጥር 29 ላይ እንደዚህ የሚል ቃል አለ። ሳኦልም ዳዊትን አጥብቆ ፈራው፣ ሳኦልም እድሜውን ሁሉ ለዳዊት ጠላት ሆነ ይላል። Constantly፣ እስቲ አስቡ፣ constantly በሞት ጥላ ውስጥ የሚያልፍ ሰው ነው ዳዊት። ለዚህ ነው በሞት ጥላ መካከል ባልፍ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ሲል በጣም በጣም ትርጉም ይሰጣል። ምክንያቱም እድሜ ልኩን የእድሜ ልክ ጠላት ሆኖ ሳኦል የተነሳበት ሰው ነበረ። ሳኦል ጎልያድ ከወደቀ በኋላ የጎልያድን መውደቅ ለሳኦል ያመጣለት ነገር ቅናት እና ክፋት እና የሕይወት ሁሉ ግብ አድርጎ የተነሳው ዳዊትን ከምድረ ገጽ ማጥፋት ነበር እና ዳዊት አላረፈም። በምድረ በዳ ተንከራቷል፣ በሸለቆ ተንከራቷል፣ በተራራ ላይ ኖሯል። ሕይወቱ እንደ አዳኝ ወጥመድ ብሎ እስኪናገር ድረስ ነፍሱ እንደዚህ የተጨነቀበት ሰው ነበረ ዳዊት። እስቲ ለሰከንድ እናስብ ወገኖቼ፣ እድሜ ልክ ጠላት በሆነበት ሁኔታ ውስጥ የሚኖር ሰው ምን አይነት ኑሮ ነው የሚኖረው? እድሜ ልኩን pursue የሚያደርገው ሌሊትና ቀን ዓላማውና ግቡ ዳዊትን ከምድረ ገጽ ማጥፋት፣ የዚህ አይነት አጀንዳ በዳዊት ላይ ኖሮ እንዴት ነበር ይኖር የነበረው? ዳዊት የጽናቱና የብርታቱ መጠን ምን ነበረ? እሱን እንድናስብ ነው። ዳዊት የገዛ ልጁ አቤሴሎም ዙፋኑን ሊነጥቀው ተነስቶበታል። የራሱ እና በብዙ መከራ ውስጥ አልፏል ዳዊት እና ሊገለው ሞክሯል የገዛ ልጁ እና በጣም ፕላን ተደርጎ በጣም organized በሆነ መልክ የዳዊትን ሕልውና በሚያናውጥ ሁኔታ ከገዛ ልጁ ከአቤሴሎም መከራ መጥቶበት ነበር። ስለዚህ ስለሚያልፍበት መከራ ዳዊት በተጨነቀ ጊዜ፣ በተለይም ደግሞ አቤሴሎም መጥቶ ከዙፋኑ አስነስቶት ወደ ምድረ በዳ በሄደ ጊዜ የዘመረውን አንድ መዝሙር ላስታውሳችሁ። ሁለተኛ ሳሙኤል ምዕራፍ 15 ላይ ንጉሱም ሳዶቅን የእግዚአብሔርን ታቦት ወደ ከተማው መልስ፣ በእግዚአብሔር ዓይን ሞገስ አግኝቼ እንደሆንክ መልሶ እርሱ ማደሪያውን ያሳየኛል፣ ነገር ግን አልወድህም ማለት በአንተ አልተደሰትኩም ቢለኝ እነሆኝ ደስ የሚያሰኘውን ያድርግብኝ፣ እኔም ለመቀበል ዝግጁ ነኝ አለ ይላል። እና ዳዊት የዚህ አይነት ተስፋ መቁረጥ ውስጥ የገባ ሰው ነበረ። በአንድ ወቅት በባዶ እግሩ የደብረ ዘይትን ተራራ የወጣ ሰው፣ በአንድ ወቅት እስራኤላውያን በሆታና በጭብጨባ በእልልታ የተቀበሉት፣ አሁን ግን በጣም the most lonely person፣ ብቸኛ የሆነ ሰው ነበረ ዳዊት። ይህ ብቻ አልነበረም እና ከአቤሴሎም አጠገብ ወዳጁ አኪጦፌል ምክርም አብሮ ነበረ። ዳዊት ልቡ በጣም ተጨንቋል፣ ልቡ በጣም ተከፍቷል እና አቤሴሎም እና አኪጦፌል እና በአንድ ወቅት ደግሞ ቸርነት ያደረገለት የዮናታን ልጅ ሜምፊቦስቴ በዳዊት ላይ ያመጸበት ጊዜ ነበረ እና ዳዊት ስለሚያልፍበት መከራ ሲናገር መዝሙር 41 ቁጥር 9 እስከ 12 እንደዚህ ይላል። ደግሞ የሰላሜ ሰው ነው፣ የታመንኩበት እንጀራን የበላ በእኔ ላይ ተረከዙን አነሳ፣ ጠላቴ እልል አይልብኝምና ስለዚህ እንደወደድከኝ አወቅኩኝ አለ። እኔ ግን ስለ ቅንነት የተቀበልከኝ በፊትህም ለዘላለም አጸናኝ። ከዘላለም እስከ ለዘላለም የእስራኤል አምላክ እግዚአብሔር ይባረክ፣ አሜን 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 ይላል መዝሙር 41 ከቁጥር 9 እስከ 12 ላይ። እና በብዙ መከራ ውስጥ ያልፍ ነበረ ዳዊት። ከውስጥ መከራ ነበረበት፣ ዘመዶቹ መከራ ነበረበት፣ ከውጭ መከራ ነበረበት፣ ራሱም በራሱ ላይ ያመጣው መከራ ነበረ ዳዊት። እና በዚህ ሁሉ ውስጥ በመከራ ውስጥ ዳዊት ያልፍ ነበረ፣ እጅግ ይጨነቅ ነበረ። እና አንድ ወቅት ቅድም ያነበብኩላችሁን ታሪክ የምንመለከተው ዳዊትን ምንድን ነው ወደ ፍልስጤም የወሰደው ነገር? ይህንን ታሪክ ስንመለከት አንደኛ ሳሙኤል ምዕራፍ 30ን ስንመለከት የዳዊት ስደት የሚጀምረው ምዕራፍ 27 ላይ ነው። ሳኦል ዳዊትን እያሳደደው በተጨነቀበት ሰዓት፣ ግራ በተጋባበት ሰዓት፣ ሌሊትና ቀን ነፍሱን እንደ አዳኝ ወጥመድ በሚፈልግበት ወቅት እንደዚህ የሚል ቃል አለ። ዳዊትም እንደዚህ አለ፣ አንድ ቀን አንድ ቀን በሳኦል እጅ ሳልጠፋ አልቀርምና ተነስቼ ወደ ፍልስጤም ልሂድ አለ የሚል ቃል አለ። እና ይሄ በጣም ነጮቹ የሚናገሩት አንድ አባባል አለ፣ choice between two evils ወይንም ደግሞ the lesser evil ይባላል። ማለት በሁለት ክፋቶች መካከል የትኛው የተሻለ ክፋት ነው፣ የትኛው የተሻለ ምሕረት አለበት የሚል አይነት አጣብቂኝ ውስጥ የገባ ነው። በአንድ በኩል ሳኦል ይፈልገዋል፣ በሌላ በኩል ወደ ፍልስጤም መሄድ በጣም መከራ ነው። ምክንያቱም በፍልስጤም ዳዊት በጣም ለግድያ የሚፈለግ ሰው ነበር። በተገኘበት እንዲገደል አዋጅ የወጣበት ሰው ነው። Most wanted person በፍልስጤም ውስጥ ፍልስጤማውያኖችን ያሳፈረ ሰው፣ እስራኤልን ደግሞ ለእስራኤል እረፍት ያመጣ ሰው፣ ጎልያድን የጣለ ሰው፣ አሁን ግን ወደ ስደትና ወደ መከራ የሄደ ሰው ነበረ ዳዊት። በአንድ ወቅት እጅግ በተጨነቀ ጊዜ ወደ ፍልስጤም ስደት ሊሄድ በተነሳ ጊዜ ራሱን እንደ እብድ አድርጎ ያሳየ ሰው ነበረ ዳዊት፣ እንደ እብድ። በሌላ በኩል ግን የተቀባ ሰው፣ እስራኤልን ለማሳረፍ የእስራኤልን ልብ ለማሳረፍ የተጠራ ሰው፣ እግዚአብሔር እንደ ልቤ ነው ያለው የመሰከርለት የእግዚአብሔር ወዳጅ የነበረ ዳዊት አሁን ግን የሕይወቱ አቅጣጫ በተለያየ መከራና በተለያየ አይነት ስብራት ውስጥ የሚያልፍ ሰው ነበረ ዳዊት። በዚህ አጣብቂኝ ውስጥ እያለ ነው ወደ ፍልስጤም የሚሄድ ሞት ነው፣ እስራኤልን መቀመጥ ደግሞ ሞት ነው። በሁለቱም አንጻር ከኋላ የሚመጣበት ጦር አለ፣ ከፊቱ የሚጠብቀው ጦር አለ። በዚህ አጣብቂኝ ውስጥ እያለ አንድ ቀን ተነስቼ በሳኦል እጅ ከምጠፋ ወደ ፍልስጤም ብሄድ ይሻለኛል ብሎ ወደ ፍልስጤም ሲሄድ እንመለከተና ወደ ፍልስጤም ይሄዳል። ዳዊት ስደተኛ ነው። አሁን በዛ በባዕድ ምድር ስደተኛ ነው እና አንገቱ የሚሸማቀቅ ሰው ነበረ። እና እንዲያውም አንድ ጊዜ የአንኩስ ሰው ምን አለ? አንኩስ የጌት ሀገር ንጉስ ምን አለ? ህዝቡ አንኩስም እንደዚህ አለ፣ ህዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል፣ ስለዚህ ለዘላለም ባሪያዬ ይሆነኛል ብሎ ዳዊትን አመነ ይላል። እና በጣም politically በጣም compromise የሆነ ነገር ነበር ያደረገው። በአንድ በኩል የዳዊትን ጀግንነት ይፈልጋል፣ በሌላ በኩል ደግሞ ዳዊትን ይጠላዋል። እና ለዳዊት የነበረው አመለካከት በጣም የተዘበራረቀ mixed feeling ነበር። እና ሳኦል ያሳድደዋል፣ አንኩስ ደግሞ ለባርነት ይፈልገዋል። እና በዛ ምድር መቀመጥ ሞት ነው፣ ወደ እስራኤልን መመለስ ሞት ነው። እና ዳዊት በዚህ አይነት አጣብቂኝ ውስጥ ነው ራሱን ያገኘው። እና እንዲያውም አንኩስ እስራኤላውያን ስለጠሉት፣ ንጉሱም ስለጠላው፣ ካሁን በኋላ መሄጃ ስለሌለው እድሜ ልኩን ባሪያ ይሆናል በሚል እሳቤ ዳዊትን መጠለያ ሲሰጠው እንመለከታለን። ዳዊት ከዚህ ሁኔታ ውስጥ እንዴት እንደሚወጣ አያውቅም። ይመለሳል ወይ? ወደ ሀገሩ ይመለሳል ወይ? ተስፋ አለ ወይ? ተስፋው ይታደሳል ወይ? ከዚህ ውስጥ የሚቀጠልለት ነገር አለ ወይ? እና አንዳንድ ጊዜ ህይወታችን እንደዛ ትሆናለች ወገኖቼ። አጣብቂኝ ውስጥ እንገባለን። ወደፊትም መሄድ ሞት ነው፣ ወደኋላ መመለስ ሞት ነው። እንደዚህ አይነት አገራዊ የሆነ አጣብቂኝ ውስጥ ስንገባ ምን እናድርግ? ሀገራችን ከውስጥ ውጥረት አለባት፣ ከውጭ ውጥረት አለባት። በዚህ ወቅት በዳያስፖራ በተለያዩ ከተማዎች የተለያየ አይነት ስሜት ነው ያለው። እንደ ሀገር ተከፋፍለናል፣ እንደ ህዝብ ተከፋፍለናል። ታሪካችን በብዙ መከራ ከደም ጋራ የተቃባ ታሪክ ነው ያለን። ፖለቲካዊ ሽግግሮቻችን በሙሉ ከደም ጋር የተቀባባ ነው። ያለመስማማት፣ ያለመሰማማት፣ ዘረኝነት፣ እርስ በርስ መገፋፋት፣ አንዱ ሌላውን ያለማመን፣ ጥርጥር፣ የትርክት እስረኝነት፣ እነዚህ ነገሮች በሙሉ አንድ ላይ ሆነው አሁን ያለንበትን መከራ በጣም አስጨንቀው ይዘውናል ወገኖቼ። ምድራችን ከጦርነት ያለፈች ምድር አይደለችም። ረሃብ፣ ችግር፣ መከራ፣ ስደት በተነሳ ቁጥር ኢትዮጵያ አብራ የምትነሳ ሀገር ናት። በዚህ አይነት አጣብቂኝ ውስጥ ያለን ህዝብ ነን እንደ ክርስቲያን ማህበረሰብ። ሰው እንዴት አድርገን respond ማድረግ ያለብን? እንዴት ነው መኖር ያለብን ወገኖች? በአንድ በኩል ወንጌል በጣም በስደትም ውስጥ እያፈራ የክርስትና እያበበ የሄደባት እና በክርስትና በብዙ ነገር ምሳሌ የሆነች ሀገር ናት። የብዙ አይነት ተቃርኖ የሆነች ምድር ናት ምድራችን። የምጸት ምድር ናት።
በአንድ በኩል እንደ አድዋ ያለ ትልቅ አኩሪ ታሪክ ያለን አገር ነን። የጥቁር ሕዝብ ታሪክ፣ የጥቁር ሕዝብ ኩራት የሆነ ታሪክ ያለን አገር ነን። የባርነት experience፣ colonial experience የሌለን ምድር ነን። በሌላ በኩል ደግሞ ሰው ከዘሩ ከቋንቋ የተነሳ የሚፈናቀልባት ምድር ናት። እንግዳ ተቀባዮች ነን በአንድ በኩል፣ በሌላ በኩል ደግሞ ጎረቤቶቻችንን ለመግደል ወደኋላ የማንል፣ በጭከና ለመግደል ወደኋላ የማንል ትውልድ ሆነናል ወገኖቼ። ታሪካችን የብዙ ነገሮች ተቃርኖ ነው። በአንድ ወቅት ትልቅ ደስታ ነበረን የዛሬ 2 ዓመት። አሁን ደግሞ በዚህ አይነት ስብራት ውስጥ፣ ጥያቄ ውስጥ ነው ያለነው እና ልክ እንደ ክረምትና በጋ እንደሚፈራረቁበት መከራችን ማብቂያ የሌለው መከራ ይመስላል። በዚህ አይነት አጣብቂኝ ውስጥ እንዴት ነው መኖር ያለብን? እንዴት ነው respond ማድረግ ያለብን እንደ ክርስቲያኖች? ዛሬ ወደ February አካባቢ ኢትዮጵያ ነበርኩና ኢትዮጵያ በነበርኩበት ጊዜ ከአንዳንድ አባቶች ጋር አብሬ ለመጸለይ፣ ለመመካከር በአገር ጉዳይ በሁለት ዋና ዋና ቀውሶች ላይ፣ ስብራቶች ላይ፣ በአገር ጉዳይ ላይ እንደዚሁም ደግሞ በመንፈሳዊ ነገር ላይ፣ በኢትዮጵያ ቤተክርስቲያናት ጉዳይ ላይ ልባችን የሚከብደውን አንዳንድ ጉዳዮች ይዘን በእግዚአብሔር ፊት እንጸልይ ነበረ። ከነዚ አባቶች መካከል አንደኛው አባት እድሜን በሙሉ ያሳለፍኩት በመከራ ነው፣ እፎይ የምልበት ዘመን መቼ ነው? መሄጃዬ ወደ ቀርቷል፣ የ11ኛው ሰዓቴ ብለው ያቀረቡት መልእክት በልቤ በአጥንቴ ውስጥ ገብቷል ወገኖች። የ11ኛው ጊዜ መልእክቴ ነው እና ለዚህ ትውልድ ምንድን ነው የምናተርፈው የሚል ትልቅ የሰቆቃ እንባ የተሞላበት መልእክት ሲያቀርቡ ነበር። ምድራችን ከስደት ጋር በተቆራኘ፣ ከመከራ ጋር በተቆራኘ፣ ካለመቀባበል ጋር በተቆራኘ የዚህ አይነት ስብራት ውስጥ ያለች ምድር ናት። ግን ደግሞ በሌላ በኩል እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ያለባት ምድር ናት ወገኖች። አብዛኛው ሕዝብ ፈሪሃ እግዚአብሔር ያለው ሕዝብ ነው። ክርስትናና እስልምና በመቻቻል የኖሩባት ሀገር ናት። በብዙ ነገር ምሳሌ ናት። የመቻቻል ምሳሌ ናት። በብዙ ነገር የመቀባበል ምሳሌ ናት። በሌላ በኩል ደግሞ የመከፋፈል እና በጭከና አንዱ ሌላውን የማጥፋት የዚህ አይነት ተቃርኖ ያለባት ምድር ናት። እንደዚህ አይነት አጣብቂኝ ውስጥ፣ እንደዚህ አይነት የተደባለቀ ስሜት ውስጥ ባለንበት በዚህ ወቅት ምን እናድርግ ወገኖች? እና ከዳዊት የምንማረውና የምንመለከተው ነገር ምንድን ነው? በዚህ አይነት አጣብቂኝ ውስጥ እንደ ክርስቲያኖች በፍርሃትና በስጋት ስንኖር እና ዳዊት በዚህ አይነት ጭንቀት ውስጥ፣ በዚህ አይነት መከራ ውስጥ በነበረበት ሰዓት ምንድን ነው ያደረገው? ዳዊት ወደ ዚቅላግ ከመምጣቱ በፊት ከፍልስጤም ሀገር ንጉሥ ጋር ለጦርነት ይሄድና ጦርነቱ ላይ ግን ይሄ ሰው አይታመንም እና ፍልስጤማውያን ለመዋጋት የሄዱት እስራኤልን ነበር እና ዳዊትም አብሮ ስደተኛ ነው፣ ፍልስጤም ምድር ስደተኛ ነው። የራሱን የገዛውን አገሩን ለመውጋት ከፍልስጤም ጋር የሚሄድ በጣም ውስጡ የተረበሸበት ሰው ነበረ ዳዊት እና ለመሄድ የፈለገ አይመስለኝም። በእውነት ለሕዝቡ ርኅራኄ ያለው እና በዚህ አይነት ጭንቀት ውስጥ ግን በገዛ ሕዝቡ ላይ መከራና ስደት ለማምጣት በሚሄድበት በዛ ጦርነት ውስጥ ልቡ በጣም የተጨነቀ ሰው ነበረ ዳዊት። እና በዚህ ወቅት አንድ ምክር መጣ እና ይሄ ሰው አናምነውም አሉት፣ የአንኩስን ንጉሱን ማለት ነው። እና ይህን ዳዊት አናምነውም እና ከእኛ ጋር ቢሄድ እኛን ይገለንና እኛን ይክደንና ከህዝቡ ጋራ ወይንም ደግሞ ከሳውል ጋር የመታረቂያ መንገድ ያደርገናል። ስለዚህ አናምነውም፣ ወደ ጦርነት መሄድ የለበትም አሉ እና እግዚአብሔር አሳረፈው በዚህ መልክ ደም እንዳያፈስ፣ በህዝቡ ላይ እጅ እንዳያነሳ። እና ሲመለስ ወደ ዚቅላግ ሲመለስ የገጠመውን ነገር ልብ በሉ። ወደ ዚቅላግ ሲመለስ ከተማዋ ተቃጥላለች። ወንዶችና ህፃናት ልጆች እና ሴቶች ተማርከዋል። አማሌቅ መጥቷል። አማሌቅ በጣም ጨካኝ ሰራዊት ነው። አማሌቅ ሁል ጊዜ የሚያደርገው በጣም vulnerable በሆንበት ሰዓት፣ እስራኤላውያኖች ገና ከግብፅ ምድር መውጣት በጀመሩበት ጊዜ የመጀመሪያው ጠላት ሆነው የተነሱባቸው አማሌቃውያን ነበሩ። አታልፉም በእኛ ግዛት ብለው። አማሌቅ ሰዎች በደከሙበት ሰዓት ላይ ምሳሌውን ስመለከት ይሄ ነው እና በጣም ዳዊት በጣም vulnerable በሆነበት፣ በደከመበት፣ ልቡ በዛለበት፣ በተጨነቀበት ሰዓት፣ ከለላ ባልነበረበት ሰዓት በጣም ራሳቸውን መጠበቅ የማይችሉ ምስኪኖችን፣ ድሆችን፣ ሴት እነሱን ወስደው ማርከው ከተማውን አቃጥለው የሄዱ ናቸው። እና opportunity የመጀመሪያውን እድል ጠብቀው ዳዊት ባልነበረበት ሰዓት መጥተው ከተማውን ያቃጥሉበት ሰው ነው ዳዊት። አማሌቅ እንደዚህ አይነት ነገር ነው። እና አንዳንድ ጊዜ እንደዚያ ይሆናል። በጣም vulnerable በሆንበት ሰዓት፣ በተጨነቅንበት ሰዓት፣ እርዳታ በጠፋበት ሰዓት መጥቶ ኃይልን ከላያችን ላይ የሚወስድ አጣብቂኝ ውስጥ የምንገባበት ሰዓት አለ እና እንደዛ የሆነበት ጊዜ ነበረ ዳዊት። በዚህ ወቅት ሀገራችንም ችግር ከብዙ አንጻር ምድራችንን የሚያደሙ ብዙ ችግሮች አሉ። በአንድ በኩል እድሜ ልክ የተሸከምነው ድህነት አለ። በሌላ በኩል እስከዚያ ድረስ ያልተፈታ የምድራችን የሰላምና የፍትህ ጥያቄ አለ። በክልሎችና በ central መንግስት መካከል ያለው ውጥረት እጅግ እጅግ የከረረበት ሰዓት ነው። ይህ ሰዓት የሰላም ጥያቄ አለ፣ የእረፍት ጥያቄ አለ። በሌላ በኩል ከግብፅ ጋር ያለን ጦርነት አለ። በዚህ ወቅት እና ሰላም በጠፋበት ሰዓት ምን እናድርግ? እንደ ክርስቲያኖች ምን እናድርግ? እንደዛ ነው እና ዳዊትም እንደዛ በጣም በተጨነቀበት ጊዜ አማሌቅ መጥቶ ያደረገው ነው። የአማሌቅ አንዱ አሰራር ሰው በደከመበት፣ በዛለበት፣ አቅም ባጣበት ሰዓት መጥቶ ኃይልንና ጉልበትን ሁሉ አሟጦ የሚወስድ ጠላት ነበር። አማሌቅ እንደዛ ነው ያደረጉት። መጥተው ዳዊት ስደተኛ ነው። ዳዊት ከለላ የለውም። ዳዊት በአገሩ ተፈላጊ ነው። ሳኦል ያሳድደዋል። ፍልስጤማኖች አላመኑትም። በስደትና በፍርሃት በስጋት ያለ ሰው ነው ዳዊት። በዚህ አይነት ደካማ በሆነበት ጎኑ መጥተው አማሌቃውያን ያችኑ ያለውን አንድ መሸሸጊያ፣ አንድ ምሽግ፣ አንድ ማረፊያ ያቃጠሉበት። በዚህ ወቅት ዳዊት ያልጠበቀው ስብራት ነው የደረሰበት። ያልጠበቀው ስብራት እኔ የተመረረም ይመስለኛል። ምክንያቱም ምን ይላል? በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስከሚያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። እንባ የጠፋበት ጊዜ አለ። እና አንዳንድ ጊዜ እንደዛ ይሆናል። እንባ ለማልቀስ energy የሚጠፋበት ጊዜ አለ። ከተስፋ መቁረጥ ጨለማ የተነሳ፣ ከፍርሃት የተነሳ እና ብዙ ስጋት አለብን። በተለይ ደግሞ አሁን በሚዲያ ላይ የምንመለከተው በጣም ብዙ የሚያሳስብ ነገር ነው ወገኖች። ከ comfort zone ኣችን ሆነን በተለይም በዲያስፖራ እየኖርን ምስኪኑን ሕዝብ ግራ የምናጋባ የምናስጨንቅ ብዙዎች አለን። እግዚአብሔር ምሕረት ያድርግ፣ ምሕረት ያድርግ ወገኖች። የምድራችንን ድህነት የሚያከሩ እሳት የሚነድበት ነዳጅ የሚነድበት ይሄ ወቅት በጣም ፌስቡኩ በጣም በተጨናነቀበት በዚህ ወቅት ቤተክርስቲያን ምን ታድርግ? እንዴት ነው የመልካም የምስራች ዜና አብሳሪ መሆን የምትችለው? እና ዳዊትም እንደዛ ነው። በዚህ አይነት ጭንቀት ውስጥ ምን ላድርግ ያለበት ጊዜ ነበረ። ወገኖቼ ህዝባችን ቁጥር ከ110 ሚሊዮን ህዝብ በላይ ነው ወገኖች። አብዛኛው ህዝብ ሰላም ፈላጊ ህዝብ ነው። ቀና ማለት ነው የሚፈልገው። ከድህነት ቀንበር መውጣት ነው የሚፈልገው። በሰላም ገብቶ በሰላም ወጥቶ መግባት የሚፈልግ ህዝብ ነው። እፎይ ማለት የሚፈልግ ህዝብ ነው። Energy የጠፋበት ጊዜ ይመስለኛል። እና ይህን እንደዚህ ይመስለኛል። እና እስራኤላውያንም እንደዛ ድምፃቸውን ከፍ አድርገው አለቀሱ እና energy እስኪያጡ ድረስ እና ተስፋ መቁረጥ ውስጥ በነበሩበት በዛ ሰዓት ይህም ብቻ አይደለም፣ አለቀሱ። ከዛ ምን አደረጉ? ሰዎቹ እጅግ ስለተመረሩ ዳዊት ላይ የተነሱበት ይላል፣ ሊያጠፉት። ሰዎች ጥላ ይሆነናል ብለው ዳዊትን የተሸሸጉት ሰዎች ናቸው። በብዙ መከራ ውስጥ በብዙ ችግር ውስጥ ነፍሱን እየተወራረደ በብዙ መከራና በብዙ ችግር የታደጋቸው ከለላ የሆናቸው ሰዎች ናቸው። አሁን ግን ዳዊት አቅም ያጣበት ጊዜ ነው። እንዴት አድርጎ ነው handle ማድረግ ያለበት? ሁሉ ነገር ከእጁ የወጣበትና የተፈታበት ጊዜ፣ ወገቡ የላላበት ጊዜ ነው። አቅም ያጣበት ጊዜ ነው። እነዚህ ሰዎች ተነሱበት በላዩ ላይ እና ድንጋይ ያነሱበት ከመከራቸው የተነሳ ይሄን መከራ ያመጣህብን አንተ ነህ እና ድንጋይ ያነሱበት ሊወግሩት። እና ይሄ በጣም ለዳዊት lowest moment ነው በህይወቱ፣ በጣም የተጨነቀበት ግራ የተጋባበት ጨለማ ወቅት ነበረ። ዳዊት ማምለጫ የሌለው አጣብቂኝ ውስጥ የገባበት ጊዜ ነው። አንዳንድ ጊዜ ህይወት እንደዚያ ነው ወገኖች፣ ማምለጫ የሌለው አጣብቂኝ ውስጥ የምንገባበት ጊዜ አለ። ሳኦል ያሳድደዋል፣ ልብ በሉ። በአንድ በኩል ፍልስጤማኖች አያምኑትም።
በፍጹም አያምኑትም። አንድ ቀን በላያችን ላይ ይነሳል ብሏል እና ኑሮ የቆቅ ኑሮ ነው፣ በፍልስጤም የሚኖረው ኑሮ። አሁን ደግሞ የገዛ ሕዝቡ በላዩ ላይ የተነሳበት ወቅት ነው። ዳዊት በዚህ አይነት ግራ መጋባት ውስጥ በሕዝቡ መካከል መተማመን ጠፍቶ ያለመስማማት ሆኖ ግራ በተጋባበት በተጨነቀበት ሰዓት፣ በሌላ በኩል ደግሞ ትልቅ ተስፋ ያለው ሰው ነው ዳዊት። እግዚአብሔር የጠራው ሰው ነው። እግዚአብሔር የመረጠው ሰው ነው። እግዚአብሔር ዓላማ ያለበት ነው። ግን በመከራ ውስጥ ያልፋል እና አንዳንድ ጊዜ እንደዛ ይሆናል። ህይወት fair አይደለችም ወገኖቼ። እና ሁልጊዜ የተራራ ህይወት ብቻ አይደለም ያለን። እንደ ቤተሰብ፣ እንደ ክርስቲያን፣ እንደ ግለሰብ አማኝ፣ እንደ ክርስቲያን ማህበረሰብ፣ እንደ ሀገር የምናልፍበት ብዙ መከራ አለ። አንዳንድ ጊዜ እፎይ የምንልበትን፣ ፀሐይ መቼ ነው በእኛ ላይ የምትወጣው የምንልበት፣ ፍትህ የሚናፍቀን፣ ሰላም የሚናፍቀን ወቅት አለ ወገኖች። አሁን ባለንበት የስደት፣ አሁን ባለንበት የአስከፊ ድህነት ወቅት አሁን ያለንበት መከራና ችግር የሚያዋጣ አይደለም። Already ወገባችን ጎብጧል ወገኖቼ። ተመልከቱ፣ ያለፉትን 50 ዓመታት ታሪካችንን ተመልከቱ ወገኖቼ። ምንድን ነው ያተረፍነው? መከራ ብቻ ነው ያተረፍነው። ስደት ብቻ ነው ያተረፍነው ወገኖቼ። ምን እናድርግ? እንደ ክርስቲያን ማህበረሰብ እንደዚህ አይነት አጣብቂኝ ውስጥ እንገባ። ይህን ብላችሁ እግዚአብሔርን ለሚፈሩ፣ በእውነትና በጽድቅ ለሚሄዱ እንጂ በአንድ በኩል የፖለቲካ ልብስ እየለበሱ በሌላ በኩል ደግሞ መጽሐፍ ቅዱስን ስለያዙ ሰዎች አይደለም የምናገረው። በአንድ እጃቸው መጽሐፍ ቅዱስ በሌላ እጃቸው ዘረኝነትን ስለያዙ ሰዎች አይደለም የምናገረው ወገኖቼ። በአንድ እጃቸው በድሎት በፌስቡክ ላይ የፈለጉትን ነገር እየተናገሩ በሌላ እጃቸው ደግሞ comfort እነሱ ምንም በማይጎዳ ነገር ውስጥ ከ comfort ሆናቸው እንደፈለጉ ስለሚናገሩ ሰዎች አይደለም የምናገረው። በዚህ ሰዓት የምናገረው ስለ ሚሊዮኖች ነው። በድህነት ቀንበር ስላሉ፣ እፎይታ ስለሚፈልጉ፣ እረፍት ስለሚፈልጉ፣ መጽናናት ስለሚፈልጉ፣ ግራ ስለተጋቡ ስለእነሱ ነው የምናገረው። እግዚአብሔር የት አለ ስለሚሉ ሰዎች ነው የምናገረው። አንገታቸው ስለጎበጠ፣ በአንድ ወቅት ያዩት ተስፋ ከውስጣቸው ተሟጦ እግዚአብሔር የት አለ ለሚሉ ሰዎች ነው የምናገረው። እና ዳዊት እንደዛው ነው። እና የት አለ እግዚአብሔር የሚልበት አጣብቂኝ ውስጥ ነበረ ዳዊት። በዚህ አይነት አጣብቂኝ ውስጥ ዳዊት የዘመራቸው ብዙ መዝሙሮች አሉ እና መዝሙረ ዳዊትን ስናነብ እንደዚህ አይነት ነገሮች እንመለከታለን። የዘመራቸው ብዙ ዝማሬዎች አሉ። በተጨነቀ ጊዜ፣ ግራ በተጋባ ጊዜ ዳዊት ያደረጋቸው ነገሮች አሉ። ይሄ ምናልባትም ደግሞ በዚህ ወቅት ወዴት ይሄዳል? ሳኦል በአንድ በኩል አለ፣ ፍልስጤም በሌላ በኩል አለ። አሁን ደግሞ አጠገቡ ትልቅ እሳት ተነስቶበታል። ወዴት ይሄዳል? በዚህ ወቅት ዳዊት ያደረጋቸውን ሶስት ነገሮች ነግራችኋለሁ፣ ለእኛም ይጠቅመናል ብዬ ስለማስብ። አንደኛ ዳዊት ተጨንቋል። Deny አላደረገም፣ ተጨንቋል። እና ተጨንቀናል፣ እንደ አገር ተጨንቀናል፣ እንደ ቤተክርስቲያን ተጨንቀናል። ጭንቀት አለብን። Deny ልናደርግ አንችልም። ይህን acknowledge ማድረግ አለብን። ችግር አለብን፣ ታመናል። ዘረኝነት አስጨንቆናል። ድህነት አስጨንቆናል። የሰላም ጩኸት በውስጣችን አለ። እፎይታ በውስጣችን አለ። እረፍት ናፍቆናል። በዓለም ዘንድ የሚታወቀው ታሪካችን እንዲቀየር እንፈልጋለን። መቼ ነው ፀሐይ በኢትዮጵያ ላይ ሙሉ ሆና የምትወጣውና ደስታችን በአንድ ጊዜ የሚጨልምበትን ያንን ዘመን ከላያችን ላይ መቼ ነው የሚነሳው የምንል ብዙ ጥያቄ ያለን ወገኖቼ። We need to admit እግዚአብሔር ሊፈውሰን ያስፈልጋል። እግዚአብሔር ሊያስበን ያስፈልጋል ወገኖቼ። ይህ የሀገር ብቻ ችግር ሳይሆን ቤተክርስቲያንን በብዙ mess ውስጥ እንዳለች እናውቃለን ወገኖቼ። የአስተምህሮ ቀውስ አለብን። ክርስቶስን ያማከለ የወንጌል መልእክታችን ከእጃችን ላይ በብዙ መልኩ በብዙ መልኩ ተራግፏል። በብዙ አይነት challenge ውስጥ ነው ያለፈችው ቤተ ክርስቲያን ያለችው። ውጭ ሲያዘንብ፣ ዝናብ ሲዘንብ ሰው ወደ ቤት ይሸሻል። ግን ቤቱ የሚያፈስ ከሆነ ወዴት ይሄዳል? ምድራችንን የሚያውከው ዘረኝነት፣ ክፋት፣ ተንኮል፣ ምቀኝነት፣ ያለመተማመን፣ ጥላቻ፣ በወንድማማች መካከል ጥላቻን መዝራት፣ ግድያ፣ ሰቆቃ፣ እነዚህ ነገሮች በሙሉ እኛም እንደ በአንድ በኩል ወንጌል ይዘናል ብለን በሌላ በኩል ደግሞ እንደነዚህ አይነት ነገሮች ሰለባ ከሆነንና የመከራው እሳት አቀጣጣዮች ከሆነን ያቺ ምድር ምን ተስፋ አላት ወገኖች? ስለዚህ ወደ እግዚአብሔር ልንመለስ ያስፈልጋል እና ተጨንቀናል እና ዳዊት ተጨንቋል እና መከራ ውስጥ ነው ያለው እና ግራ ገብቶታል። እኛም ግራ ገብቶናል። ይህን acknowledge ማድረግ አለብን እና መጨነቃችን normal ነው ወገኖች። ግን ከተጨነቅን በኋላ ምን እናድርግ? ግራ ከተጋባን በኋላ አንዳንዱ ከኛ ቁጥጥር ውጭ በሆነ መከራ ነው። አንዳንዱ ራሳችን ያመጣናቸው ናቸው። በዚህ አይነት በተጨነቀ ጊዜ ዳዊት ያደረገው ነገር ሁለተኛ ምንድን ነው ያደረገው? መጀመሪያ ችግሩን አልካደም፣ ችግሩን ተቀብሎ። ሁለተኛ ምንድን ነው ያደረገው? ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። እና በጣም ነው የሚገርመኝ ይሄ ቃል። ማለት energy የጠፋበት ጊዜ፣ የሚታመንበት ነገር በሙሉ ተራ በተራ ከእጁ ላይ የተራገፈበት ሰው ነው ዳዊት። ተስፋ የሚያደርገው ነገር የለም። ምድራችንም ላይ እንደዛ አለ። የምንታመንባቸው፣ ተስፋ የምናደርጋቸው፣ ይረዱናል ያልናቸው ብዙ ነገሮች አሉ። ተራ በተራ ብዙዎቹ ጀርባቸውን ሰጥተውናል። ከግብፅ ጋር ባለን ድርድር ጀርባቸውን የሰጡን ብዙ ሀገሮች አሉ። በዚህ አይነት እርዳታ በጠፋበት ወቅት የአማሌቅ አይነት opportunity እየጠበቀ ምድራችን የበለጠ የምድራችንን መከራ የበለጠ የሚያጎብጥ ነገር ውስጥ ባለንበት ወቅት ምን እናድርግ? ምን እናድርግ? በዚህ ወቅት ታሪካችን ብዙ ስብራት ያለበት ታሪክ ነው። ብዙ ግፍ ያለበት ታሪክ ነው። በዚህ ሁሉ ላይ ደግሞ ኮሮና አለ እና በነገራችን ላይ በዚህ ወቅት በዚህ 2-3 ቀን ውስጥ የሞቱት ሰዎች ኮሮና ቫይረስ መጥቶ ከገደላቸው ሰዎች ቁጥር የበለጠ ነው። Nature በራሱ ከገደላቸው ሰዎች ማለት ነው። እና በጣም ትልቅ ስብራት ውስጥ ነው ያለነው። ምን እናድርግ? በእግዚአብሔር ልባችንን እናበርታ። ማለት ዳዊት በዚህ አይነት ጭንቀት ውስጥ ነገሩን በሙሉ ይመለከት የነበረው ከአካባቢው ከነበረው ነገር ጋር ብቻ በመመልከት አልነበረም። ነገሩን ፍልስጤም ችግር ነው፣ አልካደም። ሳኦል ችግር ነው፣ አልካደም። ከህዝቡ ጋር ያለው ሰላም መናጋቱ በራሱ ትልቅ ችግር ነው። በዚህም ልቡ ተጨንቋል። በዚህ ሁሉ ውስጥ ግን ዳዊት እግዚአብሔርን አመጣ። በዚህ መከራ ውስጥ፣ በዚህ equation ውስጥ እግዚአብሔርን አመጣ። እንደዚህ ይላችሁ ወንድሞቼ እና እህቶቼ፣ በምናልፍበት መከራ ውስጥ እንደ ህዝብም፣ እንደ ቤተ ክርስቲያንም፣ እንደ ቤተሰብም፣ እንደ ግልም አማኝ መከራችን መካከል እግዚአብሔርን ስናመጣ የመከራችን ችግር ወይም equation አመለካከታችን እንድንቀይር ያደርጋል። እግዚአብሔር አለ ስንል፣ እግዚአብሔርን ስንመለከት፣ እግዚአብሔርን ስናስብ፣ ነገሮቻችንን ከችግሮች አንጻር ብቻ፣ ከዓለም ፖለቲካዊ ትንታኔ አንጻር ብቻ የምንመለከት ከሆነ ምስኪኖች ነን ወገኖች። እንደ እግዚአብሔርን እንደሚፈራ ህዝብ እግዚአብሔርን ወደ መካከላችን እንመልስ ወገኖች። ወደ ቤተ ክርስቲያን ይመለስ። ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ እና ጌታ ይሁን። ይህ ወንጌል የምንሰብከው ወንጌል ወደ መካከላችን ይመለስ። የቤተ ክርስቲያንን ተአማኒነትና ቅቡልነት የጎዱትን ነገሮች ከመካከላችን እናርቅ ወገኖች። በእርግጥ እግዚአብሔር የጠራው ህዝብ፣ ለርስቱ የለየው ህዝብ፣ በእርግጥ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 8 እስከ 9 ያለው አይነት ባህሪ ያለው የእግዚአብሔር ካህን የሆነ ህዝብ፣ ለእግዚአብሔር የተለየ ህዝብ፣ እግዚአብሔር የመረጠው ህዝብ ከሆነን ወገኖች፣ በእርግጥ እንደዛ ከሆነን፣ በእርግጥም የተወለድነው ከማይጠፋ ዘር ከሆነን፣ በእርግጥም እይታችንና ታሪካችን በመጀመሪያው አዳም ብቻ ሳይሆን በሁለተኛው አዳም በክርስቶስ የተዋጀ ማንነት ካለን፣ በእርግጥም ዮሐንስ ራእይ ምዕራፍ 5 ላይ የምንመለከተው ያ ሰማያዊ ራእይ የሚመጣው መንግስት ከነገድ፣ ከቋንቋ፣ ከህዝብ ሁሉ የተዋጀ ህዝብ ክርስቶስን መካከለኛ አድርጎ የሚያመልከው ያ ህዝብ ያለበት vision፣ ያ ራእይ ከሆነ የህይወታችን መለኪያ፣ የህይወታችን፣ የእይታችን፣ የእሳቢያችን ሁሉ መካከለኛ ያ ከሆነ ምድራችን ላይ ትልቅ ፈውስ ያመጣል ከቁጥራችን አንጻር ወገኖች። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር ብርታት የሚሆነን እግዚአብሔርን የህይወታችን ጌታና ገዢ ባደረግንበት መጠን ነው። እግዚአብሔር አቅምና ብርታት የሚሆነን ለተጠራንበት ጥሪና ለተለየንበት ክርስቲያናዊ ማንነት ተመጣጣኝ የሆነ ህይወት ስንኖር ነው ወገኖቼ። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። ለዳዊት መከራውን ያቀለለለት ነገር፣ ችግሩን ያቀለለለት ነገር፣ ካለበት አጣብቂኝ ውስጥ ለመውጣት አቅም የሰጠው ነገር ወንድሞቼና እህቶቼ እግዚአብሔርን በመከራው መካከል ሲያስገባ ነው። ወንድሞቼና እህቶቼ እስቲ ለእግዚአብሔር room እንስጥ። ብዙ ጮኸናል፣ ራሳችን ጮኸናል። የራሳችንን ስሜቶች፣ የራሳችንን አመለካከት even ከመጽሐፍ ቅዱስ እየጠቀስን መጽሐፍ ቅዱስ የማይለውን ነገር እያልን ኖረናል እስከ ዛሬ። እስቲ አሁን ግን ለእግዚአብሔር እድል እንስጥ፣ እንደ እግዚአብሔር ሕዝብ እንኖር እስቲ ወገኖች። ለመከራችን እስቲ ለእግዚአብሔር እድል እንስጠው። ይኸው እንበለው፣ ዳዊት እንዳደረገው ይኸው ጌታ ሆይ፣ ይኸው ፍልስጤም በአንድ በኩል አለ፣ ሳኦል ከኋላ ያለ፣ ይሄ ያለበት ሕዝብ ደግሞ ያለበት መከራና ጭንቀት አለ። አባት ሆይ ይኸው እና በአንተ ልበረታ እፈልጋለሁ፣ አንተን ድጋፍ ላድርግ እፈልጋለሁ። እግዚአብሔር ሆይ ይኸው እና ምድራችን ለእግዚአብሔር አደራ አሳልፈን እንስጥ ወገኖቼ። እስቲ ቆም እንበል ወገኖቼ። ከፌስቡክ እስቲ ትንሽ እንጹም ወገኖቼ። አፋችን ይጹም እስቲ፣ ልባችን ይጹም፣ እይታችን ይጹም ወገኖቼ። ቤተ ክርስቲያን በነገራችን ላይ የግራም የቀኝም አይደለችም። ቤተ ክርስቲያን የተቃዋሚ ፓርቲም አይደለችም፣ የመንግስትም ልሳን አይደለችም። ተጀምሮ እስከሚያልቅ ድረስ ቤተ ክርስቲያን የክርስቶስ ልሳን ናት ወገኖች፣ የክርስቶስ አንደበት ናት ወገኖች። ልዩ identity ያላት ክርስቶስ ነው። ራሷ፣ መድኃኒቷ፣ ልቧ፣ ልሳኗ፣ ህይወቷ፣ መልእክቷ፣ እስትንፋሷ፣ መውጫዋ፣ መግቢያዋ በሙሉ ክርስቶስ ነው። በእውነት በእውነት ክርስቶስ ጌታ የሆነላት ቤተክርስቲያን ክርስቶስን ጌታ ያደረገ ትውልድ ማለት ነው ወገኖች። Let's give room። ብዙ biased ሆነናል ወገኖች። ፖለቲካችን፣ እይታችን፣ አስተሳሰባችን፣ ዜናዎቻችን፣ የምንሰማቸው ነገሮች በሙሉ ያንን እውነተኛ ማንነት ከውስጣችን አቀጭጭቶታል ወገኖች። ቀጭጯል፣ ከስቷል፣ ኮስሷል ወገኖች። ስለዚህ ለዘረኝነት ስንናገር በጣም blind ነን ወገኖች። ስለ ፍትህ ስንናገር በጣም blind ነን ወገኖች። በጣም bias አለ፣ አዝመሞት አለ ወገኖች። እኛ የግራም አይደለንም፣ የቀኝም አይደለንም፣ የክርስቶስ ነን። ጳውሎስ ለዚህ ነው ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ያለው ወገኖች። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው ያለው። በእርግጥ እግዚአብሔርን ከተቀበልን፣ በእርግጥ ክርስቶስን ከተቀበልን፣ በእርግጥ ወንጌልን ከተቀበልን ወገኖቼ እኛ የእኛ አይደለንም ወገኖቼ። Identity ያችን ይጠፋል ማለት አይደለም፣ ግን identity ያችን እንደገና ይቃኛል በዚህ በአዲሱ ማንነት በክርስቶስ በተገኘው ማንነት ማለት ነው። ስለዚህ እኔን የሚገዛኝ እሴት እና ስለ ዓለም እና ስለ ምድር ያለኝን እሴት በሙሉ የሚቃኘው ያ ማንነቴ ከሆነ ጤና አለ ወገኖች። እዚህ ወደዛ እንመለስ እና እግዚአብሔር ብርታት የሚሆንለት ሕዝብ እግዚአብሔር አምላኩ የሆነለት ሕዝብ ነው ወገኖች። እሱን አምላክና ጌታ ሳናደርግ እሱን የእርዳታችንና የብርታታችን ምንጭ አድርገን ወደ እሱ ልንመጣ አንችልም ወገኖች። ጸሎታችን ይጋጫል፣ ተቃርኖ አለው ወገኖች። ጸሎታችን ለምንድን ነው የማይሰማው? ንስሐችን ለምንድን ነው ተቀባይ? ፍሬ ስለሌለው ንስሐችን በአንድ በኩል እንጾማለን፣ እንጸልያለን። እንድየት ግን ወገኖች ለፍትህ ያለን ምላሽ ግን እጅግ እጅግ አሳዛኝ ነው ወገኖች። እዚህ እግዚአብሔር ፊቱን ያዞረበት ሕዝብ ከሆነናል ወገኖች ወደዛ መመለስ አለብንና እግዚአብሔር እንዲረዳን እንደ እግዚአብሔር ሕዝብ ልንኖር ያስፈልጋል። በመጀመሪያ በሁለተኛ ደረጃ እሱን ያየ ነው። ዳዊት በአምላኩ በእግዚአብሔር ልቡን አበረታ። በጽድቅ የምትኖሩ እግዚአብሔርን የምትፈሩ በጣም ብዙዎች አላችሁ እናውቃለሁ። ስለ ምድር የምትጸልዩ በጽድቅ እግዚአብሔርን የምትፈልጉ በእውነት የምትፈልጉ በሁሉ ዘር ውስጥ እግዚአብሔርን የሚፈሩ ሰዎች አሉ ወገኖች። ምድራችን 10 ክልሎች አሏት። በ10ሩም ክልል ያለችው የክርስቶስ ቤተ ክርስቲያን እስቲ አስቡ ለአንድ ደቂቃ ወገኖች፣ ቁጥራቸው ይለያይ እንጂ በእያንዳንዱ ክልል እግዚአብሔርን የምትፈራ የክርስቶስ ቤተ ክርስቲያን አለች። ያቺ ቤተ ክርስቲያን ጳውሎስ እንደተናገረው በአንድ ጊዜ በሰማያዊ ስፍራም በምድርም ያለች ከሆነች በኤፌሶን ላይ እንደምንመለከተው በኤፌሶንም እንደገና ደግሞ በሰማያዊም ስፍራ እንዳለች እንደዚህ አይነት ቤተ ክርስቲያን ማለት geopolitically በኤፌሶን ያለችዋ ቤተ ክርስቲያን at the same time በሰማያዊ ስፍራ ተቀምጣለች። እና ጳውሎስ ምንድን ነው የሚናገረው? እናንተን ሊገዛችሁ የሚገባው እሴት ያ በሰማያዊ ስፍራ የተቀመጣችሁበት መቀመጥና ማንነት ነው የሚለው እና ወደዛ እንመለስ ወገኖች። 10ሩ ክልል በአንድ በኩል የፈውሱ ምንጭ የኢትዮጵያ ቤተክርስቲያን የክርስቶስ ቤተክርስቲያን በሆነችበት አቅምና መጠን ነው። እና ጸሎታችን የከለከሉ ነገሮች ከመካከላችን ሊወጡ ያስፈልጋሉ። ብርታት፣ እግዚአብሔር ብርታትና አቅም የሚሆነን እሱን ጌታና አምላክ ባደረግንበት መጠን ነው። እና አንዳንድ ጊዜ እጁንና ማዳኑን እየፈለግን ግን እንደ እሱ ሕዝብ ደግሞ መኖር አንፈልግም። ሁለቱ የሚጋጩ ናቸው ወገኖች። እጁን እንፈልጋለን፣ ማዳኑን እንፈልጋለን፣ ግን ደግሞ እሱ እንደለየንና እንደጠራን ሕዝብ ደግሞ መኖር አንፈልግም። ሁለቱ የሚለያዩ ነገሮች አይደሉም ወገኖች። እዚህ ዳዊት በእግዚአብሔር ልቡን አበረታ ይላል። ሶስተኛ ምንድነው ዳዊት ያደረገው?
እግዚአብሔርን ጠየቀ የሚል ቃል አለ ወገኖቼ። እስቲ ወገኖች ያን ነገር challenge ላድርጋችሁ። በእውነት እግዚአብሔርን እየፈለግን ነው ወይ? በእውነት እየጸለይን ነው ወይ? ወደ እሱ ተመልሰናል ወይ? እሱን የሚፈልግ ልብ አለን ወይ ነው ወገኖቼ። በዚህ አይነት አጣብቂኝ ውስጥ ባለንበት በዚህ ወቅት ክርስቲያኑም ፖለቲከኛና ዘረኛ ሆኗል ወገኖቼ። ቤተክርስቲያንም አብራ ከመንግስትና ከተቃዋሚ ፓርቲ ጋር ወይንም በሁለቱ ክልል ውስጥ ነው ያለችው። Identity ዋ በጣም ተዘበራርቋል ወገኖቼ። ወደ እግዚአብሔር እንመለስ። ምድርን የሚያሳርፍ ጸሎት፣ እግዚአብሔር የሚሰማው ጸሎት፣ እግዚአብሔር ምን ይላል በሚል አይነት ህይወት የሚመራ ህይወት እና ዳዊት ይህን ያደረገው እና ወደ እግዚአብሔር ጮኸ ይላል፣ ጸለየ ይላል፣ ጠየቀ ይላል። ወገኖች እግዚአብሔር ይጠየቃል እላችሁ ወገኖች፣ እግዚአብሔር ምን ይላል? ስለ ምድራችን ምን ይላል? አሁን ስለዚህ ዘመን ምን ይላል? የእግዚአብሔር ቃል ምን ይላል? ወገኖች ምን ይላል? እና ቃሉን ጠረጴዛ ላይ ያስቀምጠን ወይንም ደግሞ እኛ የምንፈልገውን ብቻ እንዲልልን እያልነው ያለውን ቃል እሱ ልንጥል ያስፈልጋል ወገኖቼ። Fully በእግዚአብሔር ቃል ስልጣን ስር የሚኖር ህይወት ወገኖቼ፣ የዚህ አይነት መመለስ ይሁንልን ወገኖቼ። እግዚአብሔርን ጠየቅ ይላል ዳዊት። እግዚአብሔርን ጠይቅ ወገኖቼ። እርስ በእርሷ የምትከፋፈል መንግስት ትወድቃለች፣ አትጸናም። ጌታም ይህን ተናግሯል። ጌታ በዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ያ የመጨረሻ ጸሎት፣ ወደ መስቀል ከመሄዱ በፊት የጸለየው ጸሎት እኔና አንተ አንድ እንደሆኑ እነሱም አንድ የሆኑ ዘንድ ነው ያለው ወገኖች። Yes፣ የምድራችን ውስጥ ያለው መከፋፈል ከዘርና ከፖለቲካ አልፎ ቤተክርስቲያንም ደግሞ ብዙ አይነት deeply divided የሆነች ቤተክርስቲያን ያለን። ቤተክርስቲያን በጣም ተከፋፍላለች። በዲያስፖራ ተከፋፍለናል፣ በአገር ቤት ተከፋፍለናል። እንዴት ግን የምንሰብከው አንድ ወንጌል ነው፣ የምንዘምረው አንድ መዝሙር ነው። ወገኖቼ ወገኖቼ ወደ እግዚአብሔር እንመለስ፣ እንመለስ። እና በጣም institutional የሆነ loyalty ነው ያለን እንደ kingdom፣ እንደ እግዚአብሔር መንግስት። በዚህ ምድር ላይ ቤተክርስቲያን የእግዚአብሔር መንግስት ወኪል ከሆነች እንደ እግዚአብሔር ሕዝብ ልትኖር ያስፈልጋል ወገኖቼ። ጴጥሮስ ለአማኞቹ ለነዛ በአምስቱ ግዛት በሮም መንግስት ውስጥ ለተበተኑት ለአምስቱ አብያተ ክርስቲያን ሲጽፍ አንዱ የነገራቸው ነገር በዚህ ምድር ላይ እንግዶችና መጻተኞች ናችሁ ነው ያላቸው። እኛ ግን ተጣብቀናል ከዚህ ምድር ላይ ወገኖች፣ እና አብረን ተለውሰናል። ኢትዮጵያ ውስጥ ከሚሆኑት ነገሮች ጋር አብረን ተለውሰናል። Unique የሆነ voice የለንም። የተለየ voice የለንም። የተለየ አማራጭ ድምፅ የለንም። በአማራጭነት ምድራችን የምትፈልገውን ድምፅ እግዚአብሔር በእኛ ውስጥ ሊያስቀምጥ የሚችለው እንደ እግዚአብሔር ሕዝብ በኖርንበት መጠን ብቻ ነው ወገኖቼ። እዚህ እግዚአብሔርን ጠይቅ ወገኖቼ። እጅግ ተከፋፍለናል ወገኖቼ። አንሰማማም፣ አንደማመጥም። ያሳርፈን ወገኖች። እና ዳዊት ይህን ያደረገው ነው። ለእግዚአብሔር ጠየቀ። የሚጠየቅ አለ፣ ጸሎት የሚሰማ አለ። እና ጸሎታችንን እንዳይሰማ የከለከለውን ነገር እሱን address ልናደርግ ያስፈልጋል። እንደኛ ህዝብ ንስሐ የሚገባ ህዝብ የለም። ንስሐ እንገባለን፣ እናለቅሳለን፣ እንጾማለን፣ እንጸልያለን። በጌታ ቤት ብዙ ዓመት ቆይቻለሁ ወገኖቼ። በእነዚህ ሁሉ ዓመታት ውስጥ አንድ ያየሁትና ያስተዋልኩት ነገር እንደኛ የሚጾም፣ የሚጸልይ፣ ንስሐ የሚገባ እንዲየት ግን ፍሬያችን ግን ሲታይ ከጾማችንና ከጸሎታችን ጋር ሲታይ ግን really በጣም አናሳ ነው። ቢያንስ ይሄ በጣም generously የምናገረው በብዙ ፍርሃት የምናገረው ነው፣ በፍርድ ሳይሆን ወገኖቼ። እንመለስ ወገኖቼ። አንድነት ያዋጣናል ወገኖቼ። Deeply divided ሆነናል። እንዴት ነው እግዚአብሔር ጸሎታችን የሚሰማው ወገኖች? እንደዚህ አይነት በተከፋፈለች ምድር ላይ፣ deeply divided በሆነች ምድር ላይ ቤተክርስቲያንም አብራ ተከፋፍላ ሰማይ ምድሩ ሲዘጋ በሰማይ ያለው ተስፋ እንዳይመጣ ሰማይ የማይመልሰውን ጸሎት ነው የምንጸልየው ወገኖቼ። እና እንመለስ ወገኖቼ። ግን አንድነታችን እንደዚሁ ህንፃ የሚያሰባስበው አንድነት ወይንም የእኛን convenience የጠበቀ አንድነት አይደለም ወገኖቼ። በእውነተኛ አስተምህሮ፣ በእውነተኛ doctrine ላይ የተመሰረተ አንድነት፣ በእውነተኛ የወንጌል ጥራት ላይ የተመሰረተ አንድነት። Doctrine ይለያየናል፣ ፍቅርን አንድ ያደርገናል የሚለው አካሄድም ደግሞ ለምድራችን ስብራት ነው፣ ሌላ ስብራት ነው ወገኖቼ። The very reason ያሰባሰበንን ክርስቶስና የወንጌሉን መካከለኛ ወደ ጎን ጥለን እኛ የምናደርገው አንድነት እኛን አሙቆ ያኖረን ይሆናል እንጂ ለምድርና ለሕዝባችን ፈውስ የሚያደርገን አይነት የተጽዕኖ መንገድ አንሆንም ወገኖቼ።
እዚህ እግዚአብሔር የሚሰማው ጸሎት፣ እግዚአብሔርን ስንጠይቅ እግዚአብሔር ፊቱን የሚመልስልን ጸሎት የምንጸልይ ያድርገን ወገኖች። ስለዚህ ዳዊት ምን አደረገ? እግዚአብሔርን ጠየቀ ነው የሚለው። እና እንጸልይ ወገኖች። ስንጨነቅ ምን እናድርግ? አብረን አንፖተልክ። አዲስ የተማርኩት አማርኛ ነው። አብረን ሌላው እንደሚያወራው secular ዓለማዊው ሕዝብ እንደሚያወራው እኛም አብረን ከፖለቲካው ጋር፣ ከዘሩ ጋር፣ ከክፋቱ ጋር፣ ከምቀኝነቱ ጋር፣ ከተንኮሉ ጋር አብረን አንዳንዶቻችንም የቄሶች ልብስ ለብሰን፣ አንዳንዶቻችንም መጽሐፍ ቅዱስ በአንድ እጃችን ይዘን ወገኖች፣ oh my goodness፣ እግዚአብሔር ምሕረት ያድርግልን ወገኖች። እና ዳዊት ይህን ያደረገውና በእርግጥ በእርግጥ ወደ እግዚአብሔር እንመለስ፣ እግዚአብሔርን ጠይቅ፣ እግዚአብሔር ምን ይላል እንበል። በዚህ ወቅት ወደ እግዚአብሔር መመለስ ይሁንልን። እንደዚህ አይነት ጸሎት ሲጸልይ ደግሞ እግዚአብሔር ይመልሳል እና እግዚአብሔርም መለሰለት የሚል ቃል አለ ወገኖች። እግዚአብሔር ይመልሳል እና እግዚአብሔር ጸሎቱን የሚሰማው ትውልድ ያድርገልላችሁ ነው ወገኖች። ባለንበት ችግርና መከራ ውስጥ የሚመለስ ጸሎት የምትጸልይ ቤተክርስቲያን ያለባት ምድር ከሆነች ምድራችን በብዙ ነገር ታርፋለች ወገኖች። ጸሎታችን የከለከለውን ነገር ግን ከመካከላችን ማውጣት አለብን። ስለዚህ ምን እናድርግ ስንጨነቅ? ምን እናድርግ ስንጨነቅ? በእግዚአብሔር እንበርታ፣ ወደ እግዚአብሔር እንጩህ፣ እግዚአብሔርን ተስፋ እናድርግ። የቆምንበትን መሰረት እንደገና እንፈትሽ። ዳዊት በዚህ አይነት ጭንቀት ውስጥ በዚህ አይነት መከራ ውስጥ በነበረበት ጊዜ ከዘመራቸው መዝሙሮች መካከል ጥቂቶቹን ልበላችሁ። በፍልስጤም ምድር የዘመረውን መዝሙር ስሙኝ ወገኖች። በጣም በተጨነቀበት፣ ግራ በተጋባበት፣ እንደዚህ አይነት አጣብቂኝ ውስጥ በነበረበት ጊዜ መዝሙር 34 ከቁጥር 1 እስከ 4 እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። እንደዚህ አይነት ጸሎት የምትጸልይ ቤተክርስቲያን ትሁን የኢትዮጵያ ቤተክርስቲያን ወገኖቼ። የምድራችንን መከራ እግዚአብሔር የሚያነሳላት ከመጸለያችን ከመፈለጋችን የተነሳ። መዝሙር 18 ከቁጥር 1 እስከ 3 አቤቱ ጉልበቴ እወድሃለሁ። ልክ እንደዚሁ ቅድም ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ሲባል ዳዊት ይሄን ነው። አቤቱ ጉልበቴ እወድሃለሁ፣ አቅም በጠፋ ጊዜ፣ ጉልበት በጠፋ ጊዜ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ረዳቴ፣ መታመኛና የድነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁኝ፣ ከጠላቶቼ እድናለሁ ይላል እና የስደተኛው መዝሙር ተብሎ የሚታወቀው መዝሙር ነው። ይሄ በነገራችን ላይ በስደት የተዘመረ መዝሙር እና የተስፋዬ ጋቢሶ መዝሙር ያስታውሰኛል። ምስጋና የሚገባውን እግዚአብሔርን እጠራለሁ። የሚጠራ መዝሙር አለን። እግዚአብሔር የሚሰማው፣ እግዚአብሔር ጆሮውን መለስ ያደረገለት። ዳዊት እጅግ በተጨነቀ ጊዜ መዝሙር 3 ከቁጥር 2 እስከ 3 ደግሞ የገዛ ልጁ አቤሴሎም በተነሳበት ጊዜ የዘመረው መዝሙር አለ። ብዙ ሰዎች ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። አንተ ግን እዚህም ላይ ምንድን ዳዊት ግን እዚህም ላይ ደግሞ አንተ ግን እና ወገኖቼ እና አንዳንድ ጊዜ የምናልፍበትን መከራ ከዚህ ዓለም አንጻር ብቻ አንመልከት ወገኖቼ፣ ከ divine ከመለኮት አንጻር ልንመለከት ያስፈልጋል። ታማኝ ወዳጅ በጠፋ ጊዜ የዘመረው መዝሙር አለ። መዝሙር 12 ከቁጥር 1 እስከ 2 ላይ አቤቱ አድነኝ፣ ደግ ሰው አልቋል፣ ደግ ሰው አልቋል የምትሉ ወገኖች አላችሁ በምድራችን ላይ። እግዚአብሔር የታለ የምትሉ አላችሁ ወገኖቼ። የደነገጣችሁ ሰዎች አላችሁ ወንድሞቼና እህቶቼ። ደግ ሰው የለም፣ አምላክሽ አያድንሽም አሏት ይላል። ለነፍሱ ለራሱ ለራሱ ለነፍሴ አምላክሽ አያድንሽም እና የእግዚአብሔር ማዳን የታለ ያላችሁ ሰዎች ያላችሁ ወገኖቼ፣ ዳዊት እንደዛ ብሏል። የእግዚአብሔርን ፍትሕና እሱ የሚያልፍበትን መከራ ማስታረቅ ባቃተው ጊዜ ነው። ምን አለ ዳዊት? ሃሌሉያ! እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊዋ ነው አለ። ክብር ለኢየሱስ ይሁን። መዝሙር 54 ቁጥር 4 ላይ እና ሐዘናችንን ወደ መዝሙር የሚቀይር፣ ለቅሷችንን ወደ መዝሙር የሚቀይር አምላክ ነው የምናመልከው። በዋሻና በምድረ በዳ በጫካና በስደት ጊዜ ከዘመራቸው መዝሙሮች መካከል ይህን ላንብብላችሁ። መዝሙር 43 ቁጥር 5 ላይ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ።
የሚታመን ነገር ይጠፋል። አንዳንድ ጊዜ የምንታመንባቸው፣ የምንደገፍባቸው giant ኦች የምንላቸው። ለዚህ ነው ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ወይንም ከፈጠረ ከእግዚአብሔር ዘንድ ነው። ዳዊት ለነፍሱ ይናገራል። ነፍሳችን ስትዝል ዳዊት እንዳደረገው ነው። በተጨነቀ ጊዜ እግዚአብሔርን አሰበ፣ በእግዚአብሔር ልቡን እንዳበረታ። እዚህም ላይ ደግሞ ዳዊት ነፍሴ ሆይ ለምን ታዝኛለሽ? ለምን ታውኪያለሽ? የመድኃኒቴን አምላኬን እግዚአብሔርን አመሰግነው ዘንድ በእርሱ ታመኚ ታመኚ። ልቡ በሚናወጥበት ጊዜ ለራሱ ለልቡ ምን አለ? መዝሙር 57 ከ7 እስከ 8 ላይ ልቤ ጽኑ ነው፣ እቀኛለሁ፣ አዜማለሁ። ነፍሴ ሆይ ንቂ፣ በገናና መሰንቆም ተነሱ፣ እኔም በማለዳ እነሳለሁ፣ በማለዳ እነሳለሁ፣ እግዚአብሔርን ተስፋ አድርጋለሁ። ብዙዎቻችን በማለዳ ስንነሳ ከፌስቡክ ጋር ነው አብረን የምንነሳው። እከሌ ምን አለ፣ መንግስት ምን አለ፣ ተቃዋሚ ፓርቲ ምን አለ፣ እከሌ ምን አለ፣ እከሌ ምን አለ እና አእምሯችንን የሚያናውጡትና ልባችንን የሞላው ነገር ወገኖች የሚዲያ ሆኗል። ወገኖች፣ there is hope። ያ ተስፋ ግን ውስጣችን ያለውን ያን የወንጌል እውነት እንደገና revive ስናደርግ ነው፣ ለነፍሳችን ስንናገር ነው። እኔ ግን ለኃይልህ እቀኛለሁ፣ በምህረትም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴ ነህና። እና መጠጊያ ነው እግዚአብሔር ወገኖች። ዳዊት ከዚህ አይነት መከራ ውስጥ ተጨምቆ የወጣ መዝሙር ነው ወገኖች። በነገራችን ላይ መዝሙረ ዳዊትን ስንመለከት በዚህ ሁሉ ውስጥ ዳዊት የውስጥ ግፊቱ፣ ጩኸቱና ልመናው አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬም አንተን እንዴት ናፈቀች። ይሄ ይሁንልን ናፍቆታችን ወቅት በዚህ ወቅት ወገኖች፣ የእግዚአብሔር ቤተሰቦች፣ በኢትዮጵያ ያላችሁ ወንድሞቼና እህቶቼ፣ ሰላም ፈላጊዎች፣ በዲያስፖራ ያላችሁ ሰላም የምትናፍቁ፣ ሰውን በዘር መነጽር የማትመለከቱ፣ በጽድቅ መንገድ የምትሄዱ፣ በክርስቶስ በተገኘው ማንነትና ጥሪ ሕይወታችሁን የቃኛችሁ ግን የምታልፉበት መከራ ያስጨነቃችሁ፣ የምድራችን ነገር ያስጨነቃችሁ፣ በዚህ ቃል ላበረታታችሁ እፈልጋለሁ። በዚህ ከሰዓት በኋላ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ምን እናድርግ? በእግዚአብሔር እንበርታ። እግዚአብሔርን ወደ መካከላችን፣ ወደ ችግራችን መካከል እኛ እናምጣው። በችግራችን equation ውስጥ፣ ጥያቄ ውስጥ እግዚአብሔር እናስገባ። Solution አለ። ስናስገባው ነገሮችን ከ US አንጻር ብቻ፣ ከ United Nation አንጻር ብቻ፣ ከመንግስት አንጻር፣ ከተቃዋሚ ፓርቲ አንጻር ወይንም ከሚዲያ አንጻር፣ ከተለያየ source ኣችን፣ እነዛን source ኦች በሙሉ ወገኖቼ ከእግዚአብሔር የሚለዩን ከሆነ ይቅሩብን፣ ምን ይጠቅመናል? ማንነታችንን የሚያስጥሉን ከሆነ እግዚአብሔር ሊረዳን፣ ሊያወጣን፣ ሊያግዘን የቅርብ አምላክ ነው። ግን የቅርብ አምላክ እናድርገው ወገኖች። የአንደበት ብቻ አምላክ አይደለም፣ የልብ አምላክ እናድርገው። ዳዊት እንዳለው አምላኬ መድኃኒቴ እንዳለው አምላክና መድኃኒት እናድርገው ወገኖች። ብዙዎቻችን የምንቸገረው መድኃኒትነቱን እንፈልጋለን፣ ግን አምላክነቱን አንፈልግም። እጁን እንፈልጋለን፣ ማዳኑን እንፈልጋለን፣ ጌትነቱና ገዥነቱን ግን አንፈልግም። ትድግናውን እንፈልጋለን፣ እርዳታውን እንፈልጋለን፣ ግን የእሱ ሕዝብ ሆኖ መኖር ማለት ምን ማለት ነው የሚለውን እሱን ጥያቄ ግን መመለስ አንፈልግም ወገኖች። ያ መንገድ አያዋጣንም። ግብዝ ነው ያደረገን፣ ኪሳራና ጉስቁልና ብቻ ነው ያመጣብን። እዚህ መመለስ ይሁንልን። በመጨረሻ ወገኖች፣ ልባችሁ ላዘነ፣ ግራ ለተጋባችሁ ወንድሞቼ እናቶቼ፣ እኔም እንደዛው ነኝ። አንዳንዴ መልስ የለኝም እና wish መልስ ቢኖረኝ ነገ ምን ይሆናል I don't know፣ ምን እንደሚሆን አላውቅም። ግን አንድ ነገር አውቃለሁ፣ እግዚአብሔር ሉዓላዊ ነው። የዓለማችንን ታሪክ ከፍጥረት ጀምሮ እስካሁን ድረስ የያዘ አምላክ፣ በእያንዳንዱ ኮከብ መካከል ያለውን ርቀት በስልጣኑ ቃል ከፈጠረበት ጊዜ ጀምሮ እስካሁን ድረስ እያንዳንዱ ኮከብ ስርዓቱን ጠብቆ በ orbit ውስጥ የሚንቀሳቀሰውን ያንን distance የለካና maintain የሚያደርግ ደግፎ የያዘ አምላክ የታሪክ ጌታ እንደሆነ አምናለሁ ወገኖቼ። በዚህ የታሪክ ሂደት ውስጥ እግዚአብሔር መካከለኛ ያደረገውን ክርስቶስን ጌታና ገዢ ወደሚያደርግበት የታሪክ ፍጻሜ ታሪክ እንደሚሄድ አውቃለሁ። ሁሉን በክርስቶስ ለመጠቅለል ኤፌሶን ምዕራፍ 1 ቁጥር 10 ላይ እንደምንመለከተው ሁሉን በክርስቶስ ለመጠቅለል፣ ሁሉ በሚጠቀልልበት በዚህ ታሪክ ውስጥ ዘረኝነት ቦታ የለውም። እኔ ሀገሬን እወዳለሁ፣ ግን እውነተኛ identity በክርስቶስ የተገኘው ማንነት ነው። ሌላው ነገር በሙሉ አንጻራዊ ነው። በዚህ እግዚአብሔር በክርስቶስ መጠቅለል በጀመረው ስራ ውስጥ ያለን ያ ማንነት፣ ያገኘነው አዲሱ ማንነት ምድራችንን ይግዛ፣ እኛን ይግዛ፣ ሕይወታችንን ይግዛ፣ ይፈውሰንም። በዚህ አጣብቂኝ ውስጥ እግዚአብሔር መልካም ነው። ይህንን ሁሉም በሚጠቅልልበት ስራ ውስጥ የዓለም ታሪክ እንደተያዘ ሁሉ የኢትዮጵያም ታሪክ በዛ ውስጥ ተይዟል ብዬ አምናለሁ ወገኖች። በዚህ ወቅት ለምድር የሚያስቡ ሽማግሌዎች፣ ሀገር የሚሰማቸው ጠቢባኖች፣ ከዘርና ከቋንቋ በላይ ከፍ ያለ እይታ ያላቸው፣ ለራሳቸው ትውልድ ብቻ አይደለም ለሚመጣው ትውልድ የሚያስቡ፣ እግዚአብሔርን የሚፈሩ ሰዎችን እግዚአብሔር ለምድራችን ለሀገርም ለቤተ ክርስቲያንም እንዲያስነሳ ጸልያለሁ። እግዚአብሔር ምድራችንን ያስብ። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። ስም አምላክ እግዚአብሔር ይባርካችሁ። የእግዚአብሔር ቤተሰቦች፣ ጌታ ከእናንተ ጋር ይሁን። እንደ እግዚአብሔር ፈቃድ ነገ ምን እናድርግ የሚል አንዳንድ practical ነገሮችን ይዤ እመጣለሁ። ነገ እንደ እግዚአብሔር ፈቃድ እንገናኛለን። ጌታ ኢየሱስ ከእናንተ ጋር ይሁን። ይህን መዝሙር እያዳመጣችሁ ጋብዛችኋለሁኝ። ጌታ ከእናንተ ጋር ይሁን።
ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የማያልፍ የለም፣ ሁሉ ነገር ያልፋል። ዛሬ ነገ አይደለም፣ ታሪክ ይቀየራል። የምህረት አምላክ ምሕረትን ያደርጋል። ሰላም ቸርነቱን ያበዛላችኋል። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የምን ተስፋ መቁረጥ፣ የምን መጨነቅ ነው? አምላካችን እኮ የታመነ ጌታ ነው። በጎ ስጦታና በረከት ከሱ ነው። ጎዶሎን ለሙሉ የሚሞላው እሱ ነው። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት
ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ?
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን።